ስኬታማ ሰው፣ ስኬታማ ወጣት ምን አይነት ነው የሚለውን ቅድም ልዩነህ እንዳለው በገባኝ መጠን ለማስቀመጥ እሞክራለሁ እና ጥቂት እንደ ዋነኛ ሀሳቦች ናቸው የምላቸው ጉዳዮች ላይ ነው የማተኩረው። ምክንያቱም በጣም ብዙ ነገሮች አሉ፣ ግን እዛው exhaustive የሆነ list መስጠት የምችል አይመስለኝም። ግን የመጀመሪያ አንዱ ልጀምርበት የምፈልገው ነገር ማንነትን ማወቅ፣ ማንነትን መረዳት ነው። ምክንያቱም ሰዎች ሁሉ በማንነታችን አንድ ብንሆንም፣ በማንነታችን እኩል ብንሆንም፣ ግን ተፈጥሮ የለገሰችን የተለያዩ ስጦታዎች፣ የተለያዩ ክህሎቶች እና የሚያስደስቱን ነገሮች፣ ስንሰራቸው በቀላሉ የሚያያዙልን፣ የሚሰካኩልን ጉዳዮች አሉ። So ያንን መረዳት በጣም ወሳኝ ነገር ነው። በተወሰነ ደረጃ ሙሉ ለሙሉ ባይገልጸውም የሰዎችን ማንነት በተወሰነ ደረጃ ይገልጻል ብዬ የማስበው የኮምፒውተር programming ነው። ከውጭ ሁሉም ተመሳሳይ ቢሆኑም የተጫነባቸው ሶፍትዌሮች ግን የነዛን computers function ጥቅማቸውን ይወስናሉ እና ሁሉም አንድ አይነት፣ ለምሳሌ የሂሳብ ስራ፣ የፋይናንስ ፕሮግራም የተጫነበት ኮምፒውተር ለህንፃ ስራ ሊሆን አይችልም። ያኛው የራሱን የፈለገ የራሱን ነገር፣ የራሱን የሚያስፈልገው ነገር አለው። ለህንፃ ስራ ወይም የ AutoCAD የተጫነበት ደግሞ ለገንዘብ ወይም ለፋይናንስ ሊሆን አይችልም። በጣም አታግለን በ Excel ምናምን ሰርተን ሊሰራ ይችላል፣ ግን easily የተሰራበት የራሱ የሆነ function ስላለው ሰዎችም እንደዛ ነን ብዬ አስባለሁ። በተወሰነ ደረጃ ተፈጥሮ የለገሰችን፣ እግዚአብሔር የለገሰን፣ የሰጠን ማንነት አለና እሱን ማወቅ በጣም ወሳኝ ነው። ያለበለዚያ በጣም ብዙ እንላላጣለን። ግን ማንነታችንን ስናቅ በጣም በቀላሉ እዛ ላይ እያዳበርን፣ እዛ ላይ እያጎለበትን የምንሄደው ጉዳይ ይሆናል ብዬ አምናለሁ። ከዚህ የተነሳ በጣም አንዱ ወጣቶችን በጣም መክረው እኔ ማን ነኝ? ምንድን ነው ውስጥ ያለው የተለየ ክህሎት ያለኝ ምንድን ነው? አንዳንድ ጊዜ ሁኔታዎች ይገፉናል። በጊዜው በጣም ዋነኛ የሆኑ ነገሮች፣ በጊዜው በጣም የሚወደዱ ነገሮች በቀላሉ ሊወስዱን ይችላሉ። ግን really የኔ ነው ወይ እሱኛው፣ የኔ ስሪት፣ የኔ ማንነት እሱ ነው ወይ ብሎ መጠየቅ ያስፈልጋል። እና በህይወት ውስጥ በጣም ልንጠይቃቸው ከሚገቡ ጥያቄዎች እኔ ማን ነኝ? የህይወቴ ክህሎት ምንድን ነው? ወዴት ነው የምሄደው? ምድር ላይ ጥዬ ማለፍ የሚያስፈልገኝ ነገር ምንድን ነው? እና ዋነኛ አሳካሁት የምለው ነገር እና ተፈጥሮ የለገሰችኝ፣ እግዚአብሔር የሰጠኝ ነገር ምንድን ነው ብሎ ያንን ማሰብ በጣም ወሳኝ ነው ብዬ አምናለሁ። ለዚህ ነው ራስን ማወቅ የምለው። ምክንያቱም በጣም ብዙ ድምፆች ይመጣሉ፣ ህይወት ይገፋናል፣ ኑሮ ያስገድደናል። ምናልባት አንዳንድ ጊዜ ከራሳችን ማንነት እንድንወጣ ያደርገናል። ህይወት ሁሌ በፈለግነው መንገድ አይሄድም፣ ያላጋል፣ አንዳንዴ ያስገድደናል እና ሌሎች ሰፈር እንድንገኝ ይሆናል። አንዳንዴ እንደዛም አድርጎን ሳናስበው ከ destiny ያችን ጋር እንገናኛለን። ብዙ ጊዜ ግን በጣም ወደሚያላትም፣ ወደሚያደክም ነገር ይገፋናል። ስለዚህ ለወጣቶች በጣም በዋነኛነት የምመክረው ራስን ማግኘት በጣም ወሳኝ ነው። በጣም ወሳኝ ከምላቸው ነገሮች ነው። እንግዲህ ይሄ ራሳችን አገኘን ስንል ምናልባት አንዳንዴ ማህበረሰቡ በጣም ከፍ አድርጎ ከሚያያቸው፣ በጣም ጥሩ ናቸው ከሚላቸው እና አንደኛ ናቸው ከሚላቸው ነገሮች የተለየ ሊሆን ይችላል። ግን በቃ እኛ ማንን ነው ጉዳዩ። ምክንያቱም ህይወት ቀላል የሚሆነው ማንነታችንን ስናገኝ ነው። Once እሱን ካገኘን በማንነታችን አቅጣጫ እሱ ላይ መስራት፣ እሱ ላይ capitalize ማድረግ። ይሄንን ሳስብ አንድ ሰው በጣም ወደ አእምሮዬ ይመጣል። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። የሮን አትኪንሰን የሚባል ሰው፣ ብዙዎቻችን በሚዲያ ስሙ ነው የምናውቀው፣ ሚስተር ቢን። ሚስተር ቢን የሚታወቀው በጣም funny የሆኑ ፊቶች በማሳየትና በዝምታ ማንነቱን በመግለጥ ነው። ያለፈበት ጎዳና ግን በጣም የሚገርም ነው። በጣም በልጅነቱና በወጣትነቱ በጣም ንቀት የጠገበ ሰው፣ ምንም የትም አትደርስም የተባለ ሰው። ለምሳሌ በጣም ስለሱ ብዙ ከማይታወቁ ነገሮች አንዱ በ electrical engineering የ masters degree ያለው፣ ያውም ከኦክስፎርድ ዩኒቨርሲቲ ነው ያለው። ወደ acting ከመግባቱ በፊት ኢንጂነር ነው። ያ ብቻ አይደለም፣ ኢንጂነር መሆኑ ብቻ አይደለም።
አፉ በጣም stutter ስለሚያደርግ፣ ስለሚንተባተብ መናገር ሲጀምር ገና ይሳቅበት ነበር። እና ወደ ሳይንስ የሄደበትም ምክንያት በቃ ብዙ ንግግር የማይፈልግ ነገሩ ለመስራት ፈልጎ ነው። ግን ሳይንስን በሚማርበት ጊዜ አንድ አስተማሪው የትም አትደርስም አንተ ብሎታል። ምክንያቱም በቃ የመጨረሻ ቀሽም ነህ፣ ንግግር አትችል፣ ራስህን መግለጥ አትችል፣ ሳይንቲስት መሆን አትችልም ብሎታል። እና አጋጣሚ በሚመስል ሁኔታ ኦክስፎርድ ዩኒቨርሲቲ ውስጥ እየተማረ ነው acting የጀመረው ወይም በ acting ፍቅር የተያዘው። ግን actor ም መሆን አትችልም፣ ምክንያቱም መናገር አትችልም። ስለዚህ ምን አደረገ? ንግግር የማይፈልግ actor ለምን አልሆነም ብሎ የራሱን ዘውግ ነው የፈጠረው። እንደምታውቁት ሚስተር ቢንን አሁን በዓለም አቀፍ ደረጃ የማያውቀው ሰው የለም። እሱ ብቻ አይደለም፣ በጣም ባለጠጋ ሰው ነው። ብዙ ስለሱ ከማይነገሩ ነገሮች አንዱ እና ወደ net worth ወደ 130 ሚሊዮን የአሜሪካን ዶላርስ አሉት። ያ ነው ሀብቱ የሚገመተው። Actor ለመሆን ፈልገህ ንግግር ሳትችል እንዴት ነው የምትሆነው? ራስህን ካወቅክ እና ምናልባትም ከንግግር ባልተናነሰ በሱ በራሱ አውድ ከንግግር በተሻለ act ሊያደርግበት የሚችል ማንነትን ማዳበር መቻል በጣም ትልቅ ነገር ነው። ራሳችንን ካወቅን የሚቀጥለው ጉዳይ ያወቅነውን ማንነታችን ላይ መስራት ነው። በህይወት ውስጥ ሌሎች ሰዎች በጣም ከፍ አድርገው የሚያዩዋቸው እና እኛም ሳናስብ ልንከተላቸው የምንፈልግ የህይወት አቅጣጫዎች ይኖራሉ፣ ማንነቶች ይኖራሉ። ምክንያቱም ማህበረሰቡ የራሱ የሆነ መለኪያ አለው፣ የራሱ የሆነ ግምቶች አሉት እና አስበነው ይሁን ሳናስበው ወደዛ ይመራናል። ለምሳሌ ልጆች ሆነን ሁላችን ምንድን ነው መሆን የምትፈልገው? ዶክተር። ዶክተር ምንድን ነው የምናውቀው? ዶክተር መባል ደስ እንደሚል ነው። ሐኪም መሆን። ሕክምና ይዞት የሚመጣውን ያን ፓኬጅ ግን አናውቀውም። ሙሉ ቀን ከሚያዝኑ ሰዎች ጋር፣ ሙሉ ቀን ጭንቅ ካለባቸው፣ ከሚተክዙ፣ አንዳንዶቹ እያወቅን ሞታቸውን ከሚጠብቁ ሰዎች ጋር እድሜን ማሳለፍ እንደሆነ አናውቀውም። ማህበረሰቡ ግን ዶክተር ትልቅ ነገር ነው ይለናል። ምናልባት ያ ዶክተር እንዲሆን የተሰራው ሰው ስሪቱ ሌላ ሊሆን ይችላል። አንዳንዶች እንደሱ የሆኑ ወዳጆች አሉኝ። ሕክምና ተምረው ከጨረሱ በኋላ ይሄንን ለቤተሰቦቼ ነው የሰራሁት፣ እናንተ፣ እኔ የምወደው completely ሌላ ስራ ነው። ለምሳሌ እኔ የምወደው ኮምፒውተር ላይ ጊዜ ማጥፋት ነው ብሎ በኋላ ላይ እንደገና programming ተምሮ programmer የሆነ የሕክምና ሰው አውቃለሁ። Completely ስራውን ትቶት ማለት ነው። ማለት ስራውን ስል የተማረበትን ሕክምናውን ትቶት። ራሳችንን ማወቅ የሚጠቅመን በጊዜ በማንነታችን ላይ ክህሎታችን እንድናዳብር፣ ጊዜ እንዳናጠፋ እና focused እንድንሆን፣ የተጠራንበትን ህይወት የለገሰችንን በጎነት እሱ ላይ በጣም አተኩረን እንድንሰራ፣ የምናደርገው ነገር በሙሉ አቅጣጫ እንዲይዝ ያደርገናል። ይሄንን በጣም በጣም ሌላ እንድናስብበት የምፈልገው ነገር ነው። እንደ ወጣቶች በጣም ብዙ ተስፋችሁ ከፊት የሆነ ልጆች፣ በጣም ብዙ ነገሮቻችሁ ገና ወደፊት ተዘርግተው የሚጠብቋችሁ፣ ከእነሱ ጋር ከመገናኘታችሁ በፊት ራሳችሁን ማወቃችሁ በጣም ወሳኝ ነው። የተዘረጋ እጅ ሁሉ ለእኛ አይደለም፣ የኛ ግን አለ። ራሳችንን ስናቅ ሄደን ቀጥታ እናገኘዋለን። ለእኛ የተዘረጋውን እጅ ጋር እንጨባበጣለን። ከ destiny ያችን ጋር መጨባበጥ ይሆንልናል። ስለዚህ እሱ ነው። በሁለተኛ ደረጃ እንዴት ነው ስኬታማ መሆን የምንችለው? ወይም ስኬታማ ወጣት ምን ያደርጋል? በጣም ራሱን ያወቀ፣ እዛ ላይ የሰራ ሰው፣ ነጮቹ እንደሚሉ the sky is the limit። ትልቅ ማለም ለምን አንችልም? I'm sure እዚህ ያለን ሁላችን የምናምነው ሰው በሰውነቱ እኩል ነው። ቅድም እንዳልኩት እግዚአብሔር ፈጣሪ የተለያየ ማንነት፣ የተለያየ ክህሎት ሊሰጠን ይችላል። ያ ማለት ግን የመበላለጥ አይደለም። Rather አንዳችን ለሌላችን የመጥቀም synergy የመፍጠር ነገር ነው። ጣት ብዙ ነገር ይሰራል እንደምናውቀው። ለጣት ውበት ግን ጥፍር ወሳኝ ነው። ጥፍር ባይኖረው ሊሰራ ይችላል።
ግን ስራ ከሌለው most likely ይደበቃል። እነዚህ አምስቱ ጥፍሮቼ ባይኖሩ እጄን እንዲህ እንዲህ የምል አይመስለኝም። በዚህ አይነት confidence አይደለም። በህይወት ውስጥ ትንንሽ የምንላቸው ነገሮች በጣም ወሳኝና አስፈላጊ ይሆናሉ። ስለዚህ ትንሽ የሚባል ነገር የለም ልላችሁ ነው። ተፈጥሮ አናሳ ሰው ያደረገችው የለም። አናሳ የምናደርግ ከሆነ ራሳችን ነን። ማንም ሰውም አናሳ እንዲያደርግ ልንፈቅድለት አይገባም። ስለዚህ aim big፣ ማንም ሊያቆመን አይችልም። እኔ ሁሌ እላለሁ፣ ብዙ ነገሮች ስነሳ ከእግዚአብሔር ውጭ ሊያቆመኝ የሚችል ነገር የለም። ምክንያቱም ከፈጣሪ ጋር መታገል አልችልም። ያን አምኜ የተቀበልኩ ሰው ነኝ። ከዛ ውጭ ግን ሰው ቢታገለኝ መልሼ ለመታገል ጡንቻዬን ያዳበርኩ ሰው ነኝ ብዬ አምናለሁ። ስለዚህ ለወጣቶች የምለው aim big። ሌላ ምሳሌ የሚሆን ሰው ልስጣችሁ፣ ምናልባት ታውቁታላችሁ ብዬ አስባለሁ። ዶክተር ቤንጃሚን ካርሰን የሚባል አሜሪካዊ አለ። እኔ በጣም በግሌ አግኝቼው አላውቅም። መጽሐፍቶቹን ግን አንብቤያለሁና እድለኛ ነኝ። ደግሞ ገና ገና የመጀመሪያዎቹ ዓመት ዩኒቨርሲቲ ተማሪ ሆኜ ነው የእሱን መጽሐፍት ያነበብኩት። በጣም ተጽዕኖ አሳድሮብኛል። በጣም በጎ ተጽዕኖ። እና ከዛ በኋላ በተለይ ኢንተርኔት በጣም እንደ ልብ ከሆነ በኋላ በጣም ነው የምከታተለው። እሱ አያውቀኝም እንጂ እኔ አውቀዋለሁ። ቤን ካርሰን ምናልባት ታስታውሱ እንደሆነ የአሁኑ ሳይሆን ያለፈው የአሜሪካ ፕሬዚዳንት ውድድር ላይ ተወዳድሮ ነበረ። የ pediatric neurosurgeon ነው። በጣም ድሃ ከሆነ ቤተሰብ ነው የመጣው። ወላጆቹ ተፋተዋል እና በፍቺ ውስጥ ያደገ ሰው ነው። እሱ ሁሌ ሲናገር ያን ማንነቱ ላይ ተጽዕኖ ያሳደረችበት እናቱ ነች። ያሳደገችው እናቱ ነች። እናትና አባቱ ከተለያዩ በኋላ እናቱ ግን የተማረች ሴት አይደለችም። የተማረችው እስከ ሶስተኛ ክፍል ብቻ ነው። ከዛ በኋላ ሰው ቤት ነው የምትሰራው። ሰው ቤት መስራቷ ብቻ አይደለም፣ ብዙ ስላልቀጠለችበት even ንባብ የተረሳት ጊዜ ነበርና አንድ ወቅት ለማንበብ ፈልጋ ገልብጣ መጽሐፍ ይዛለች። የእሷ ልጅ ነው። ልጆቿን ግን ሁለት ልጆች ናቸው ያሏት። ከውጭ ሆና ማለት እንደ እናት በጣም ተጽዕኖ ታሳድርባቸው ነበረ፣ በጎ ተጽዕኖ። ለምሳሌ ከነዛ ውስጥ አንዱ ከምታጸዳባቸው ቤቶች አንዱ የፕሮፌሰር ቤት ነበርና ስታጸዳ በጣም የሚገርማት ቤት ውስጥ ያለው መጽሐፍ ነበር። በራሷ የወሰደችው ግምት እና ለራሷ የወሰደችው ትምህርት ለካ ትልቅ ሰው የሚሆነው ሰው ሲያነብ ነው ብላ ልጆቿን በየሳምንቱ ከ library ሁለት ሁለት መጽሐፍት እንዲያጠኑ እንዲያነቡና ሪፖርት እንዲያደርጉላት። ልብ በሉ፣ አታቅም፣ አልተማረችም። ልጆቿን ግን የ library መጽሐፍት እያስነበበች ሪፖርት አስደርጋቸው ነበር። እና ቤንጃሚንና ወንድሙ ከልጅነታቸው ጀምረው ማንበብ እንዲወዱ አድርጋቸዋለች። እንዳልኳችሁ በጣም የድሃ ልጆች ናቸው። ከዛ በኋላ ሁሌ የምትነግራቸው ነገር አለ። ከማንም በላይ እንጂ ከማንም በታች መሆን አትችልም፣ አትሆንም። ስለዚህ aim big። ይሄን የምትላቸው ጃኬት መቀየር ያልቻለች ሴት ነች። ታሪኩ ላይ ያን ያወራል። አሁን የእሱን ታሪክ ለማውራት ስላልሆነ ዋነኛው ጉዳይ፣ ለልጆቿ ተገቢ ጃኬት መግዛት ያልቻለች እናት የምትነግራቸው ማንም ሰው ሊያቆምህ አይችልም ብላ ነው። እና እንደተባለው ቤን ካርሰን መጀመሪያ የል ገባ። ከዛ በኋላ ሌላ ዩኒቨርሲቲ ገብቶ medicine ተማረ። ከዛ በኋላ neurosurgery በጣም ምርጥ የሚባል የጆን ሆፕኪንስ የተባለ የሕክምና ተቋም ገብቶ ተማረ። በ33 ዓመቱ የጆን ሆፕኪንስ ሆስፒታል የ chief pediatric neurosurgeon ሆነ። ተብሎ ተደርጎ አይታወቅም። ይሄን ሲያገኝ የሙያ ብቃት ፈተናውን አልተፈተነም። ልክ እኛ ምናልባት አሁን ከእሱ ጋር እኩል አይደለም፣ ግን ይሄ የ COC እንደምንለው like COC እኛ ሀገር በሌላ level ነው የሚሰጠው፣ ግን የሙያ ብቃት ማረጋገጫ ምዘናዎች አሉ በተለያየ ደረጃ። ያን ሳያደርግ የተማረበት ዩኒቨርሲቲ የ pediatric neurosurgery department chief አድርጎት ነበረ። በጣም በብዙ መከራ ውስጥ ነው ያለፈው። ዩኒቨርሲቲ ተማሪ ሆኖ የባስ ገንዘብ አጥቶ ያውቃል። ያ ሁሉ ግን አላቆመው። ለምን? ያየው ዛሬን ሳይሆን ነገ የሚሆነውን ሰውዬ ነው። በጣም ለረጅም ዓመታት የዓለማችን ቁጥር አንድ pediatric neurosurgeon ነበር። ጡረታ እስከወጣበት ጊዜ actually በጣም የተከበረ ሰው ነው። እና አንዱ በጣም እንዳልኳችሁ እኔን በጣም influence አድርጎኛል። አንዱ በጣም የሚወደው ነገር ዶክተር ቤን ካርሰን ወጣቶች ላይ invest ማድረግ ይወዳል። ወጣቶች ላይ ይሰራል። ምክንያቱም ነገ እነሱ እጅ ነው ይላል። ያ ብቻ አይደለም። ለምን የልጆች ሐኪም እንደሆነ ሲናገር ልጆች ገና በጣም ብዙ እድሜያቸው ከፊታቸው ነው ያለውና እነሱ ላይ መስራት ሀገር ላይ መስራት ነው ብሎ ያምናል። ምን ልላችሁ ነው? የእንደዚህ አይነት በጣም በጣም ድሃና ምስኪን የሆነች ሴት ልጅ ተነስቶ የዓለማችን በሙያው ቁጥር አንድ ሰው መሆን ከቻለ ብዙዎቻችን፣ ምናልባት የሁላችንም background ስለማላቅ እዚህ ያለን ብዙዎቻችን I think ጃኬት መቀየር እንችላለን። ስለዚህ ከቤን ካርሰን እንሻላለን ከነበረበት። ሊያቆመን የሚችል ኃይል መኖር የለበትም። ስኬታማ ህይወት የሚፈልግ ሰው አይኑ እዚህ ጋር ተክሎ፣ ሰፈር ውስጥ ተክሎ ስኬታማ መሆን አይቻልም። ስኬት ማለት በመሰረቱ በጣም ብዙ መሰናክሎችን ማለፍ ማለት ነው እኮ እንጂ ከሜዳ ተነስቶ ስኬት አይባልም። አላስደርስ የሚሉ ነገሮች እያሉ፣ አላራምድ የሚሉ ነገሮች እያሉ ተራምዶ ዘሎ ማለፍ ማለት ነው። ስኬት ማለት እሱ ነው በቀላሉ። ይሄን ለማድረግ በእኛና በ destiny ያችን መካከል፣ በእኛና ስኬት ብለን በምንጠራው ጉዳይ መካከል በርካታ እንቅፋቶች አሉ ማለት ነው። እነዛን እንቅፋቶች ለማለፍ መታገል በጣም ወሳኝ ነው። ይሄ ወደሚቀጥለው ሀሳቤ ይወስደኛል። ስኬታማ ሰው፣ ስኬታማ ወጣት ውድቀትን አይፈራም፣ መሳሳትን አይፈራም። መሳሳትን የሚፈራ ሰው የትም አይንቀሳቀስም። ስህተትን የሚፈራ ሰው አርፎ ነው የሚቀመጠው፣ ምክንያቱም risk አይወስድም። በጣም ስናስብ ግን ስህተቶቻችን መሰላሎቻችን ናቸው ለነገ። ነገ ደግመን የማንሰራቸው፣ ከትናንት ስህተት ዛሬ ብቁ ሰው፣ ዛሬ የተሻለ አዋቂ የምንሆንባቸው ናቸው። በህይወት የሚገጥመን ፈተና ደረጃችን ነው፣ መወጣጫችን ነው። ትምህርት እኮ ደስ የሚለው፣ ምርቃት ደስ የሚለው ከፈተና በኋላ ነው። መቼም ቅድም ሲጠራ መገመት ትችላላችሁ። አስተማሪ ነኝ። ብዙ ብዙ ዘመን አስተማሪ ሆኜ ነው ያሳለፍኩት እና ኮሌጆች፣ ዩኒቨርሲቲ ውስጥ እኔ ብዙ ጊዜ ደስ የሚለኝ መፈተን ነው፣ ያው አስተማሪ ስለሆንኩ እና እንጂ መፈተን አልወድ። አንድ ጓደኛ ነበረኝ አብረን የተማርን፣ እኔ ፈተና ደስ ይለኛል ይላል። እኔ ሁሌ ጤነኝነቱን እጠራጠራለሁ። እኔ ፈተና ደስ ብሎኝ አያውቅም፣ ግን የህይወት ግዴታ ስለሆነ ደስ ባይለኝም ፈተናን ለመጋፈጥ ሁሌ አጠናለሁ እና ከዚህ የተነሳ እግዜርም ረድቶኝ ጥሩ ውጤት አምጥቼ ተመርቄያለሁ። ተመረቅኩባቸው area ዎች ምርቃት ደስ የሚለው ከፈተና በኋላ ነው። ስኬትም እንደዛ ነው። ቁጭ ብለን አይሳካልንም። Celebrate የምናደርገው ነገር በህይወት ውስጥ አይመጣም። እንዳልኩት ወደዛ ስንሄድ እንቅፋቶች አሉ። ይሁን፣ እንወድቃለን፣ እንነሳለን። አደገኛው ነገር አንድ ቦታ መላልሶ መውደቅ ነው እና እኔ የማስበው ነገር አለ። ከወደክ ወደፊት ውደቅ፣ ወደ ኋላ ከመውደቅ ቢያንስ የቁመትህን ያህል ተዘርግተህ ትነሳለህ። እንቅፋት ዛሬ መጥቶ ይሆናል፣ ነገ ደግሞ አይምታህ፣ ነገ አዲስ እንቅፋት ይምታህ። ለወጣቶቹ ላይ የምለው እሱን ነው። አትፍሩ፣ ውድቀትን አትፍሩ። ውድቀት አይገለንም። ቁጭ ብሎ እዛች ቦታ status quo ጠብቆ ከመኖር የኔ ምክር፣ የኔ ምርጫ እየታገሉ መሞት የሚል ነው። ቢያንስ እኛ ካቆምንበት የሚቀጥል ትውልድ ይነሳል። እኛ የሰራነውን ስህተት ደግሞ የማይሰራ አዲስ ትውልድ ይመጣል። ቶማስ ኤዲሰን ነው አይደል መብራት የፈጠረው? ምናልባት ታውቃላችሁ ስለ ቶማስ ኤዲሰን። ቶማስ ኤዲሰን በጣም ብዙ የላቦራቶሪ ሙከራዎች አድርጓል። መጀመሪያ electrical power ን ወደ light power ለመቀየር እና ደግሞ ደጋግሞ ደግሞ ደጋግሞ ወድቋል። የላቦራቶሪ ረዳት ነበረው እና ላቦራቶሪ ረዳቱ እና ውድቀቱን ሁሌ ይመዘግባል ኤዲሰን ሁሌ። 999ኛውን ውድቀት መዘገቡ ወይም ስህተት ሙከራ የ hypothesis ኡ wrong ሆነ ማለት ነው። እና ያ assistant ኡ በቃ ይሄ ነገር አይሳካም፣ እንዴት እርግጠኛ ሆንክ አለው። እንዴ 999 ጊዜ እኮ ተሳሳትን ሲል ቢያንስ 999 ብርሃን የማይሆንባቸውን መንገዶች አውቀናል እንጂ ሁሉ ስህተት አይደለም። አየህ እይታ እንዴት ለውጥ እንዳለው። ለቶማስ ኤዲሰን ረዳት ውድቀት ነው፣ ለቶማስ ኤዲሰን እውቀት ነው። እና የሚገርመው 1001ኛው ላይ ነው ያገኘው። ያ lab technician 999ኛው ላይ አቋረጠ። አንድ ወድቆ በሚቀጥለው ያገኘው ነበር። አብሮ celebrate ማድረግ አልቻለም። እና ምንድን ነው የምትለን ካላችሁ በጭራሽ በጭራሽ ስህተትን አትፍሩ። ስህተት አደገኛ የሚሆነው ለመሳሳት ቆርጦ የተነሳ ሰው ሲሆን ነው። ለመኖርና የተሻለ ሰው ለመሆን እየጣረ የሚሳሳት ሰው በእርግጠኝነት የተሻለ ሰው ይሆናል። ስለዚህ ስህተትን ፈርቶ ቤት መቀመጥ የትም አያደርስም። Rather ስህተቶችን እንደ እድሎች እናያቸው፣ መወጣጫ መሰላሎች እናድርጋቸው። ነገ ላለመሳሳት እንሞክር። እሱ በጣም ይጠቅመናል። በጣም የተሻለ ሰው ያደርገናል። አዋቂ ያደርገናል። በነገራችን ላይ እውቀት almost እውቀት በሙሉ ከስህተት የመነጨ ነው። ትክክለኛውን ነገር የምናውቀው እኮ ትክክለኛ ያልሆነው ስለገጠመን ነው፣ ወይም ከኛ ፊት የሆኑ ሰዎች ስለገጠማቸው ነው፣ አስተማሪዎቻችን ስለገጠማቸው ነው። ትምህርት የምንለው ነገር እኮ በሙከራ የተገኙ ነገሮች ተጠረቃቅመው በመጽሐፍ መልክ የቀረቡልን ናቸው። እኛ በአንድ ሴሚስተር የምንማረው ትምህርት ምናልባት የብዙ 10 ዓመታት ውጤት ነው። ስለዚህ በጭራሽ በጭራሽ ውድቀትን የሚፈራ ወጣት እንዳትሆኑ ነው የምመክራችሁ። ትልቅ ህልም ይኖራችሁ፣ ህልማችሁ ላይ ለመድረስ አትፍሩ። ማንም ሊያቆማችሁ አይችልም። ማንም ራሱን ማቆም የሚችል ራሱ ብቻ ነው ሰው። ይሄን ስናደርግ የሚደግፉን ሰዎች ያስፈልጉናል። ምናልባት አራተኛው ነጥብ እሱ ነው። ወዳጅ ስትመርጡ በጣም ተጠንቅቃችሁ የሚረዳችሁ ወዳጅ ይኑራችሁ። እኛን የሚመስሉ ወዳጆች ይጠቅሙናል። አብረን ስሜታችንን የሚጋሩ፣ የምናልፍበትን ሁኔታ ልክ ከኛ እኩል ሆነው appreciate የሚያደርጉ፣ በጣም ቶሎ ያለንበት status የሚገባቸው ሰዎች ያስፈልጉናል። ግን እነሱ ብቻ አይሆኑ ጓደኞቻችሁ። እኔ ከልጅነቴ ጀምሮ ትልልቅ ጓደኞች አሉ። ልጅ ሆኜ ትልልቅ ሰዎች፣ እነሱ ሰዎች በጣም ኑሮዬን አሁን ያኔ አስቤው አይመስለኝም፣ አስቤው አይደለም። ዛሬ ግን ወደ ኋላ ሳይ ኑሮዬን አቅልለውታል። ለእኔ ውስብስብ የሆነ ነገር እነሱ ከህይወት የተማሩት ነው። ይሄን እኮ አስተካክለው፣ ይሄ እኮ እንዲህ ነው ብለው እኔ በጣም ብዙ የተምታታብኝን ነገር በሁለት አረፍተ ነገር ያስተካክሉታል። ወዳጅ መምረጥ በጣም ወሳኝ ነው። ምክንያቱም የምንመርጣቸው ወዳጆቻችን በህይወታችን ላይ ተጽዕኖ አላቸው። ይሄ የሃይማኖታዊ ስብስብ እንዳልሆነ አውቃለሁ፣ ግን ይሄን የሚጠቅስልኝ ሃይማኖታዊ ጥቅስ ግን ልንገራችሁ፣ ለእኔ እንደ መመሪያ የሆነ፣ ብረት ብረትን እንደሚስለው ሰውን ወዳጁ ይስለዋል የሚል ሐረግ ስንኝ አለ መጽሐፍ ቅዱስ ውስጥ። አብረናቸው የምንውላቸው ሰዎች ተጽዕኖ ያሳድሩብናል። ሰው የሀሳብ ውጤት አይደለም? የምንውላቸው ሰዎች የሚነግሩን ነገሮች ሀሳባችንን ይቀርጹታል። Consciously ም unconsciously ም፣ አውቀንም ሳናውቅ። የኛ የአማርኛ ስነ ቃሎች ይሄንን በጣም ብዙ ይነግሩናል። ለምሳሌ ከአህያ የዋለች ጊደር ተምራ ትገባለች፣ በተፈጥሮ የሌላትን ነገር ትማራለች። ይሄ የሚያሳየው ቃል በቃል ያን ትማራለች እኮ አይደለም፣ ግን influence ታደርጋታለች፣ ተጽዕኖ ታሳድርባታለች። ሁሌ እኛን የሚያክሉ፣ ሁሌ እንደኛ struggle የሚያደርጉ ብቻ ወዳጆች ካሉን አንዳንዴ ያሰብነው ነገር ላይ ላንደርስ እንችላለን። ለዚህ ነው የቀደሙ ሰዎች የሚያስፈልጉን። እነዚህ ሰዎች ቅድም እንዳልኳችሁ አንዳንዶቹን በአካል እናገኛቸዋለን፣ ያስፈልጉናል። በአካል የምናገኛቸው ሰዎች አሁን ዘመኑ ጥሩ ነው። አንዳንዶቹ በምናስበው field፣ በምናስበው የህይወት አቅጣጫ ጽሁፎች ሊሆኑ ይችላሉ። አሁን መጽሐፍት በነፃ ከኢንተርኔት ላይ ማውረድ እንችላለን። አንዳንዶቹ ሌሎች አይነት ሰዎች ሊሆኑ ይችላሉ።
ብቻ በግራም በቀኝ influence ሊያደርጉን የሚችሉ፣ በጎ ተጽዕኖ ሊያደርሱብን የሚችሉ ሰዎች፣ ሊያደርጉልን የሚችሉ ሰዎች ላይ ከነሱ ጋር ወዳጅነት መመስረት በጣም ነገራችንን ያፈጥነዋል ብዬ አምናለሁ። እንዳልኳችሁ እኔ በግሌ ረድቶኛል። የብዙ ሰዎች ታሪክ ሳነብ ረድቷቸዋል። በተግባርም ሳይ ይረዳል። ሌላ በጣም በጣም ወሳኝ ነገር ስኬታማ ለመሆን የትኩረትን አቅጣጫ መወሰን ነው፣ ወይም focus ን። ህይወት ለብዙ ነገር ትጠራናለች። በተለይ በዚህ ዘመን በጣም ብዙ የሚያጓጉ ነገሮች፣ ብዙ የምንፈልጋቸው ነገሮች ይመጣሉ። ቅድም ብያችኋለሁ፣ የተዘረጋ እጅ ሁሉ የኛ አይደለም። በደጅ ያለ ነገር ሁሉ እድሜያችንን፣ ጊዜያችንን የምንሰጥለት አይደለም። Necessarily መጥፎ ስለሆነ አይደለም፣ ሁሉንም መሆን ስለማንችል ነው። ያለንም ጊዜ የተወሰነ ነው። ሁሌ ተማሪ ሆነን መቀጠል አንችልም። At some point መመረቅ አለ። At some point አስተማሪ መሆን አለ። ሁሌ ተመሪ ሆነን መቀጠል አንችልም። እድሜም አይፈቅድልንም። የሆነ ደረጃ ላይ ስንደርስ በአቅማችን ልክ መሪ መሆን አለብን። ሁሌም አጥኚ መሆን አንችልም። አንድ ደረጃ ላይ ስንደርስ ከኋላችን ላለው ቦታ ለቀን ሲሆን ሲሆን አስጠኚ መሆን አለብን። ስለዚህ focus ማድረግ የሚጠቅመን በሁሉ አቅጣጫ ነው። በሀሳባችን ብቻ ሳይሆን ለምናደርገው ነገር focus ስናደርግ ወይም ትኩረት ሲኖረን ጊዜያችንንም የምንሰጥለት ነገር እንደዛው ይሆናል። ለምሳሌ ለሁላችን በሚገባን እንትን ለማስረዳት ልሞክር። እኔ አንዳንዴ፣ አሁን እንኳን ብዙ አድርጌው አላቅም። ብዙም የኢንተርኔት ካፌዎች ብዙ የሉም እንደ ድሮ። ከተወሰኑ ዓመታት በፊት ግን አንዳንዴ ራሴም ለመጠቀም ሁሌ ባልነበረኝ ሰዓት፣ ሌላ ጊዜ ደግሞ ሆን ብዬ እገባለሁ እና በጣም ብዙ ወጣት social media ላይ ነው የምታየው እና mainly ደግሞ ፌስቡክ ላይ። Well፣ በራሱ ምንም ክፋት የለውም፣ መጥፎ አይደለም። ከሰዎች ጋር chat ማድረግ፣ ምን ማድረግ። ህይወት ግን ሁሌ chat ሲሆን ግን አደገኛ ነው። ወዴት ነው እየሄድኩ ያለሁት የሚለውን ነገር መናገር ሲችል፣ ካልቻለ focus ን ሲወስድ ከባድ ነው። ልክ እንደሱ ትርፍ ጊዜያችን በሙሉ ማኪያቶ ስንጠጣ ማሳለፍ በጣም አደገኛ ነው። ማኪያቶ በራሱ አሪፍ ነው። ከጓደኞች ጋር hang out ማድረግ አሪፍ ነው። ግን ጊዜያችን በሙሉ ቅርጥፍ አድርጎ ሲበላ፣ focus ኣችንን ሲወስደው እና የጓደኝነታችን ምክንያቱ ጓደኝነት ብቻ ሲሆን አደገኛ ነው። ቅድም ያልኳችሁ ነው። ወዳጆቻችን እኛ ላይ በጎ ተጽዕኖ የሚያሳድሩ መሆን አለባቸው። ስለዚህ focus ማድረግ አለብን። ማነኝ ብለናል። ወዴት ነው የምሄደው? እሱን ለማድረግ ዋጋ የሚያስከፍለኝን እከፍላለሁ። Focus ስናደርግ የምናስበውን ብቻ አይደለም፣ የምንውልበትን ብቻ አይደለም፣ ጥቂትም ይሁን ብዙ የምናገኘውን ገንዘባችንንም ጭምር ወደምንፈልገው አቅጣጫ ላይ ቻነል እንድናደርግ ይረዳናል። ምክንያቱም ነጮች እንደሚሉት there is no free lunch፣ በነፃ የሚመጣ ነገር የለም። አንዳንድ በህይወት ውስጥ የምንፈልጋቸው ነገሮች ከጥሩነት ባለፈ፣ ከወዳጅነት ባለፈ ገንዘብም ይፈልጋሉ። ምናልባት ስልጠና ሊሆን ይችላል፣ ምናልባት apparatus መግዛት ሊሆን ይችላል። አላቅም። በህይወት ውስጥ ግን አንዳንዱ መጽሐፍ መግዛት ሊሆን ይችላል፣ ሌላው ሌላ ቦታ ሄዶ training መውሰድ ሊሆን ይችላል። አላቅም፣ አላቅም። እሱን ማድረግ የምንችለው የማይቆጨን ግን focus ሊሆን ብቻ ነው። ለእነዚህ ነገሮች ያወጣነው ገንዘብ፣ ለእነዚህ ነገሮች ያባከንነው ጊዜ እንደ ባከነ አንቆጥረው። በመጨረሻ ልል የምፈልገው ስኬታማ ለመሆን ተስፋ የማይቆርጥ ሰው መሆን ያስፈልጋል። ተስፋ የሚቆርጥ ሰው በጣም ከባድ ነው። የመጀመሪያ ራሱን ይመርዛል፣ በኋላ ለማህበረሰብም መርዝ ይሆናል። አንዳንድ ሰዎች እንዳለመታደል ሆነው በጎ part አይታያቸውም። ቅድም የነገርኳችሁ የቶማስ ኤዲሰን ረዳት ለምሳሌ አልታየውም። ለቶማስ ኤዲሰን እነዛ ሁሉ የተመዘገቡ ውድቀቶች እውቀቶች ናቸው እንጂ ውድቀቶች አልነበሩም። ለእሱ የላቦራቶሪ assistant ግን እየመረረው ነው እነዛን ዓመታት በሙሉ የሰራው እና ውድቀቶች ነበሩ፣ failures ነበሩ። ልክ እንደዚሁ ሁሉ አንዳንድ ሰው አይታየውም positive part ኡ።
ቅድም እንዳልኳችሁ በመጀመሪያ ደረጃ እንደዚህ አይነት ሰዎችን በተቻለ መጠን ከህይወታችን avoid ማድረግ ጥሩ ይመስለኛል። ግን ከሱ ሲያልፍ ለህይወት አወንታዊ እይታ፣ አወንታዊ ማንነት ሊኖረን ይገባል። ሁሌ ህይወት አልጋ በአልጋ እንዲሆንልን ካሰብንና በተቸገርን ቁጥር negativity ው ከታየን የዋሆች ነን። ህይወት አታጋይ ናት። የሚኖሩባት ታግለው ያሸንፏት ናት እንጂ ለሚያጎነብሱላት ሁሌም ከመርገጥ ውጭ አማራጭ አትሰጥም። Negative የምንላቸው ነገሮች በደንብ ሀሳባችንን ሰብስበን ካየናቸው በጭራሽ negative አይሆኑም። ማግኘት እኮ ደስ የሚለው ማጣትን ለሚያውቅ ሰው ነው። ጤንነት ትርጉሙን የሚያውቀው ሰው የታመመ ሰው ብቻ ነው። እኔ በቅርቡ አሞኝ ነበር ኮቪድ። አየር ውድ እንደሆነ የገባኝ ያኔ ነው። በየቀኑ ነፃ ተነፍሰው። እሱ ብቻ አይደለም። ብዙ ጊዜ እንደሚባለው ገንዘብ ሁሉን ማድረግ እንደማይችል ካወቅኩባቸው ጊዜያት አውቃለሁ ድሮም፣ ይሄኛው ግን በተግባር አየር ቢሸጥ እገዛ ነበር። ችግሩ የሚሸጥበት ቦታ የሚያደርስ አቅም አልነበረኝም። I know ኦክሲጅን በገንዘብ እንደሚሰጥ ምናምን አውቃለሁ በትንሽ ብር። ግን ክሊኒክ እንዴት ይኬድ? ገንዘቡን ይዞ መሞት አማራጭ ሊሆን እንደሚችል በተግባር ሲገባ ያኔ የህይወትን አቅጣጫ ያስቀይርሃል። እና እንዳልኳችሁ ጤንነት beauty ው የሚታየን ታመን ስንነሳ ነው። አዋቂነት የሚያምረው አላዋቂዎች ሲበዙ እንጂ ሁሉም አዋቂ በሆነበት እኮ ሁሉም ያው ነው። ማን ለማን ያሳውቃል? እዚህ ያለነው በሙሉ በሙሉ ኢንጂነሮች ወይ በሙሉ ሐኪሞች ብንሆን እና specialization ኣችን አንድ አይነት ቢሆን there is no beauty in it። ሁላችንም ለጊዜው እዚች ቤት ውስጥ ሐኪም ርካሽ ይሆናል። ሐኪም ውድ የሚሆነው ታማሚ ሲበዛ ነው። ህመሙ ላይ ብቻ ሳይሆን focus ማድረግ ያለብን የሚያክምም እንዳለ ስናውቅ፣ ውድቀት ለነገ መነሳት ውበት መሆኑን ስናውቅ፣ መፈተን ነገ የተሻለ ሰው ሆኖ ለመምጣት እንደሆነ ስናውቅ negative ላይ ሳይሆን positive ላይ ማተኮር እንችላለን። ለወጣቶች የምለው እሱን ነው። እኔ ይሄን ሰሞን አስብ ነበረ። ይሄንንም ልዩነህ ከነገረኝ በኋላ ከሱም ጋር በጣም የሚያሳዝኑ ነገሮች happen አድርገዋል ሀገራችን ውስጥ በቅርቡ። ለምሳሌ ሆስፒታሎች ወድመዋል። በጣም ያማል። ትምህርት ቤቶች ወድመዋል። ያማል። ያለን ይመስል ያሉን ጥቂቶቹ ወድመዋል። የማስተማሪያ ሆስፒታል ወድመዋል። Teaching hospital ማለት በጣም ውድ ነው። አዘንኩና ተውኩት። በኋላ አሁን የተሻለ ሆስፒታል የምንገነባበት ጊዜ ነው። ያ ሆስፒታል ቢኖር አፍርሰን አንሰራውም ነበር። አሁን ግን ያፈረሰ አፍርሶልናል። እኛ ግን መገንባት እንችላለን የተሻለ ሆስፒታል። ትምህርት ቤቶች ፈርሰውብናል። ብዙ ትምህርት ቤቶች በእርግጠኝነት ቁጭ ብለን ካሰብንና ከተባበርን world class ትምህርት ቤቶች መስራት እንችላለን። ስለዚህ ለምን ቁጭ ብለን እናለቅሳለን? ህይወት ቁጭ ብለው ለሚያለቅሱ ሰዎች አትሆንም። የደረሰባችሁን በተለይ ወጣቶች ህይወት ስትጎስማችሁ ቁጭ ብላችሁ አታልቅሱ። ቀና በሉና ሳቁባት። ነገ የተሻለ ሰው ለመሆን እልህ የያዛችሁ እነዚህ በጣም ወሳኝ ናቸው። ይሄን ከሆነ ስኬታማነት ሮጠን የምንደርስበት ሳይሆን ግባችን ራሱ ይመጣል። አለመሳካት ነው የሚከብደው። ወጣት ሆኜ ስኬታማ መሆን እችላለሁ ወይ? እንዴት በጣም እንችላለን። በጣም ራሱን የሚያውቅ ወጣት፣ determined የሆነ፣ ወዳጆቹን የመረጠ፣ ትኩረት አቅጣጫውን የለየ፣ በተንገዳገደ ቁጥር ቁጭ ብሎ ለራሱ የሚያዝን ሳይሆን ነገ ኃይለኛ ሆኖ ለመውጣት የሚሞክር፣ ይሄንን አይነት ወጣት በገመድ ብታስረው ገመድ መቁረጫ ከድንጋይ መስራት ይጀምራል። ቢላ እጁ ላይ ላይኖረው ይችላል። የፈለገ ነገር ቢጠፋ በባዶ እጅ እንዴት አድርጎ ገመድ እንደሚበጥስ ይለምዳል እንጂ ቁጭ ብሎ ታሰርኩ ብሎ አያለቅስልህም። ስለዚህ የምላችሁ ይሄንን ነው። Future አላችሁ።
የተሻለ ነገ አለ። ይሄን ለወኔ አይደለም እላችሁ፣ እርግጠኛ ስለሆንኩ ነው። የተሻሉ እድሎች አሏችሁ። ራሳችሁን ማሳደግ ከፈለጋችሁ ያደጉት ሰዎች፣ ያደጉት ሀገሮች የጻፏቸውን ቁጭ ብሎ እጃችሁ ላይ ነው ያለው። ስልካችሁ ላይ እውቀት አለ። ስለዚህ ስልካችሁን ከ text ና ከማውሪያ ባሻገር ተጠቀሙበት። ምንም አይነት ምድራዊ ኃይል ሊያቆማችሁ አይችልም። አመሰግናለሁ።